ጤና ይስጥልን። እንዴት ናችሁ?
ሰላም ናችሁ ሆይ?
ሰላማችሁ ይብዛ። እንግዲህ ዛሬ ይዘን የመጣነው በቤታችን የበዓል ዝግጅቶቻችንን ባለፈው እንደነገርናቸው ያው ከስር ከስር እያሳየናችሁ ነው። ለበዓል ሁልጊዜ የምናደርገውን ነገር ወደ እናንተ ይዘን መምጣት አለብን ብለን ለእናንተ አስበን ይዘን መጥተናል።
እንግዲህ መጀመሪያውን አይታችኋለኝ ያለፉትን ቪዲዮዎቻችን የኛ ዝግጅቶች አንድ ብለን የጀመርንበት ነበር። አሁን እንግዲህ ደግሞ ወደ ቀጣዩና ወደ ዋናው ስንመጣ
እንግዲህ ቅቤ ነው። ቅቤ ደግሞ ያው እንደምታዩት ሁልጊዜም ለዶሯችን፣ ለክትፏችን፣ ለሁሉ ነገር የሚሆነን ቅቤ ነው እና እኛ ዛሬ የተጠቀምነው unsalted የሚለውን ነው። ሁልጊዜ ለቅቤ የሚሆነው unsalted ነው፣ ለእኛ ቅቤ የሚሆን ማለት ነው። እና እንትንም አለ organic ኩ Irish የሚለው organic ኩም አለ።
Irish።
እሱም በጣም ቆንጆ ነው። እሱንም ተጠቀሙት። እኛ ለዛሬ ይሄኛውን ስለተጠቀምን ነው። እሱን ደግሞ recommend እናደርጋለን። በጣም ቆንጆ ነው። እሱንም ሞክሩት እና ለዛ የሚያስፈልጉን ግብአቶቻችንም ያው እዚህ ጋር ተቀምጠዋል። ግብአቶቻችንን ግን ready አድርገናቸዋል፣ ፈጭተን አዘጋጅተነዋል ማለት ነው። እና ቀጥታ እንግዲህ
ያው ለዛሬ ለእኛ ይበቃናል ብለን ያሰብነው እንግዲህ እንደምታዩት ሰባት ሰባት ነው የያዝነው፣ በቂያችን ነው ብለን ያሰብነው ይሄ ነው። ዛሬ የምንሰራው ይሄን ያክል ብቻ ነው። ስለዚህ እንዴት እንደምንሰራው፣ ምን ያህል ቅመሞች እንደሚያስፈልጉት እና በእኛ ቤት አሰራር ምን አይነት እንደሆነ እናሳያችሁ። እሺ፣ የሚያስፈልጉን ግብአት እንደ መጀመሪያ እና እንደ ዋነኝነት እዚህ ጋር ቂቤ አለን ነው unsalted የሚለው፣ እዚህ ጋር ነጭ አዝሙድ የተፈጨ፣ ኮረሪማ አለን፣ ኮሰረት፣ ጥቁር አዝሙድ። መጀመሪያ የሚያስፈልገን ቅቤ ያክል ልጠን ድስታችን ውስጥ እንከትና ወደ እሳታችን እንወስዳለን። እሳታችንን በ low heat አድርገን እንለኩሳለን። ከዛን ሲቀልጥልን ከስር ምንም አይነት ቅቤ እንደሌለ check እናደርጋለን በማማሰያችን። ያልቀለጠ የቀረ ቅቤ ካለ በማማሰያችን እንደዚህ አድርገን check እናደርግና እሳታችንን እናጠፋለን። ከዛን ቀዝቃዛ ውሃ ያዘጋጀነውን እንጨምርበታለን ማለት ነው። ይህን ከጨመርን በኋላ በጣም እስከሚቀዘቅዝልን ድረስ ጠብቀን ወደ ፍሪጃችን ውስጥ እናስገባዋለን። ከዛን ምን እንደሚመስል ነገ ጠዋት እናሳያለን። ይሄው እንግዲህ እንደምታዩት ቅቤያችን እንደዚህ ሆኖ ፍሪጅ ውስጥ ነው ያሳደርነው። ይሄን መስሏለኝ። ቀጣይ step ኡን ደግሞ እንዴት አድርገን እንደምናሸው እናሳያችኋለን።
እንግዲህ ያው አሁን የሚቀጥለው step ኣችን የሚሆነው በሳ በሳ እንደዚህ እናደርገዋለን። ውስጡ ያለውን ውሃ እናወጣለን ማለት ነው። ያው ትናንት እንዳያችሁት ውሃ ጨምረንበት ነበረና እስቲ እኔ እንግዲህ ውስጡ ያለውን ውሃውን እንደዚህ እናስተፋዋለን ማለት ነው። እንዲወጣ ማድረግ አለብን ማለት ነው። ቅቤያችን ከፍሪጅ አውጥተነው ውሃውን ከላዩ ላይ ሳንደፋለት ሌላ ሌላ ስራ ስንሰራ ትንሽ እንደ መቅለጥ ብሎ ውሃውን እና ቅቤውን በእንደዚህ አይነት እንለየዋለን።
ይኸው እንደምታዩት ቅቤያችንን ከውሃው ለይተን እንደዚህ አድርገን አውጥተን አዘጋጅተናል። አሁን የሚቀጥለው step ደግሞ ቅቤውን ከቅመሞቹ ጋር መለወስና ማዘጋጀት ይሆናል።
እንደዚህ ንጹህ ኩልል ያለ ሆኗል። የምንጨምረው ቅመም ብዙ ጊዜ ኮረሪማ በርከት አድርገን ነው ለቅቤን የሚያጣፍጠው፣ ኮረሪማና ኮሰረት ነው በይበልጥና አሁን ላዘጋጀነው ቅቤ ቅመሙ ይሄ ኮረሪማ ነው። የሾርባ ማንኪያ ሙሉ ሙሉ እያደረግን የሾርባ ማንኪያ አድርገናል። ነጭ አዝሙድም እንደዚሁ እናደርጋለን። 2 የሾርባ ማንኪያ ነጭ አዝሙድ አድርገናል። ጥቁር አዝሙድ ብዙ አናደርግም። አንድ የሾርባ ማንኪያ ይበቃናል።
ሌላውና የሚቀጥለው ሌላው ከኮረሪማ ቀጥሎ የቅቤ ዋናዋ ጣፋጭ ኮሰረት ነው። ኮሰረቱን ጥሩ አድርገን በደንብ እሽት ማድረግ አለብን። ያው እንግዲህ እኛ ቅቤያችን ብዙ ነው። ቅቤያችን እንዲህ የበዛበት ምክንያት ያው ቤተሰባችን ሰፊ ስለሆነ፣ ቅቤ ደግሞ አንጥራችሁ ለፈለጋችሁት ያህል ጊዜ መጠቀም ትችላላችሁ። ይህንን አድርገናል። በቃ የምናደርገው ይህንን እንዳለ አንድ ላይ እሽት እናደርገውና በላስቲክ እፍን አድርገን እንከድነውና እናስቀምጠዋለን ማለት ነው። የሚቀጥለው ምን እንደሆነ እናሳያችኋለን ማለት ነው። ሳንነግራችሁ ደግሞ የቀረነው ያው የቅቤ ቅመሞች በምትፈጩበት ሰዓት በጣም አድቃችሁ እንዳትፈጩት። እንደ ሌሎቹ ቅመሞች ድቅቅ ተደርጎ አይፈጭም። ሸርከት ያለ ነው መሆን ያለበት እና ስትፈጩ ቅመሞቻችሁን ሽርክት አድርጋችሁ እንድትፈጩ እንትን እንድትሉት እንመክራለን። ይህንን እንግዲህ በደንብ አድርጋችሁ አንድ ላይ እንዲብላላ ትለውሱትና ያው ቅድም እንደነገርናችሁ ቅቤያችን ቀለጥ ብሎብናል። ውጭ ላይ ትተነው ነው እኔና ባር እንትን ኮሰረቱን አይጎዳም፣ እጨምርበታለሁ በደንብ።
ኮሰረት አይጎዳም።
አነጥሩም እንደዚህ አሽታችሁም ስታስቀምጡ ኮረሪማ እናደርገዋለን፣ ይበቃዋል።
እንደምታዩት እንደዚህ አድርገን አሽተን አስቀምጠናል። ከ5 ቀን በኋላ እንግዲህ ለማንጠር ስንዘጋጅ እንመጣለን።
ይኸው እንግዲህ ቅቤያችን ከ5 ቀን በኋላ ይሄንን ይመስላል። በቅመሙ እንግዲህ ያው እየከፈትኩት ነው። ይህንን አሁን ያውላችሁ ድድር እንዳለ ነው። አሁን ይሄ በዚህኛው እቃ ስላደረግኩት ወደ ብረት ድስት ገልብጬ እሳት ላይ መጣድ በ medium heat ማንጠር እንጀምራለን ማለት ነው። ይኸው እንግዲህ እንደዚህ እንትኑ በደንብ እሳቱን አትለቁበትም። ያውላችሁ እንደዚህ አሁን አረፋ አለው፣ እየተንተከተከ ነው። አረፋው እስኪከት ድረስ ከ15 እስከ 20 ደቂቃ እናንተከትከዋለን እና አረፋው መክተት አለበት። አረፋው ደግሞ የሚከተው ይሄ እንዳለ የተራረፉ ውሃዎቹ ማለት ነው። እና እንደዚህ ተኖ ያልቃል፣ ያመለጠው ማለት ነው። በስማም ሽታው ያውና ቅውጥ አድርጎታል። ይኸው እንግዲህ እንደምታዩት አረፋውን እየከተተ ነው፣ እየተንተከተከ ነው። እንግዲህ አንድ የሻይ ማንኪያ አስቀድመን ጥሩ ሰጠት ሰጠት አድርገን ቅመም አድርገን ስላሸነው አሁን ብዙ ቅመም አይፈልግም እና ጥቁር አዝሙድ አንድ የሻይ ማንኪያ፣ ነጭ አዝሙድ ማንኪያ፣ ከዛ ደግሞ ኮረሪማ ነው። ኮረሪማ እንደነገርናችሁ ትልቁ ነገር ኮረሪማና ኮሰረት ነው በጣም የሚያጣፍጠው እና ኮረሪማ ምንም ብታረጉበት የበለጠ ያጣፍጠዋል እንጂ ምንም እንዳትፈሩት። እና 4 የሻይ ማንኪያ አድርጌበታለሁኝ። ከዛ አሁን እንደዚሁ እያንተከተክን አረፋው እስኪከት ድረስ እናደርግና ኮሰረት ነው የሚቀረን ቅመም። ከዚህ ቀጥሎ ኮሰረት የምንጨምረው ልክ ሊወጣ ሲል ነው። ሊወጣ 1-2 ደቂቃ ሲቀረው ኮሰረት ነው የምናደርገው። አሁን እንግዲህ በዚሁ ቅመም ይንተክተክ። ያው ቅመሙ ጠቃ ብሎ ስናየው ለመልክ ያህል እንደዚሁ ትንሽ እርድ በተን እናደርግበታለን ለ color። ይሄ ግዴታ አይደለም፣ ካልፈለጋችሁ አለማድረግ ትችላላችሁ። እኛ ግን ትንሽ ለመልኩ ቅመሙ ትንሽ ጠቆር ያለ መስሎ ስለታየን ትንሽ አድርገንበታል። እናንተም የምትፈልጉ ማድረግ ትችላላችሁ፣ ማትፈልጉ አለማድረግ ትችላላችሁ። እሺ አሁን ኮሰረት ነው። ኮሰረቱን እንጨምራለን። ኮሰረትና ኮረሪማ ነግሬያችኋለሁ ቅድምም፣ በደንብ አድርጋችሁ ብታደርጉበት የበለጠ ያጣፍጥልናል እንጂ ምንም አያደርግም። አሁን ያው 3 የሻይ ማንኪያ ኮሰረት እሽት ተደርጎ የደቀቀ በስመ አብ ሽታው እንዴ ብዬ ልንገራችሁ። ቅድምም ብያችኋለሁኝ ሞትን በቃ አሁን በቃ ይበቃዋል። እንደው 2 ደቂቃም አይሞላም። ምክንያቱም ምድጃዬ ትኩስ ስለሆነ በራሱም ደግሞ ገና በብረት ድስቱና በምድጃው ግለት ስለሚንተከተክ ይበቃዋል። አሁን እሳቱን እናጠፋለን። የሚቀጥለው ስራችን የሚሆነው ይሄ ቀዝቀዝ ሲልልን ተንፈስ ሲል ድረስ እንጠብቅና ወደ እቃ ወደሚቀመጥበት እቃ እንገለብጣለን ማለት ነው። ይህንን አቀዝቅዘን በእቃው ገልብጠን እንገናኛለን።
ቅቤያችን እንደዚህ ቆንጆ ሆኖ ወጥቶልናል። በጣም ደስ የሚል ቅቤ ነው። እንግዲህ መልካም በዓል፣ መልካም ፋሲካ ለሁላችሁም።